እና ምን ልናደርግ ነው?
አመሰግናለሁ።
ምንም አይደል።
አመሰግናለሁ።
አመሰግናለሁ።
እኔ እዚህ ቦታ መስራት ብቻ ነበር የምፈልገው፣ ግን ይህን ሁሉ ማሳለፌን ታምናላችሁ? ደግሞ የእናንተ ሁኔታ የተደበላለቀ ነው።
አይ እሱማ የታወቀ ነው፣ እየመጣ ነበር እና ይሄ ካፌ ነገር ለእሱ እንደ ምክንያት ነው እንጂ ሌላ ምንም አይደለም።
አረ ወንድሜ እስኪ ትንሽ ታገስ። አጎት ስርዓትን ታውቀዋለህ። ይህን ሁሉ ነገር ማታ ላይ ይረሳዋል፣ ይታወቃል። በቶሎ ቱግ ብሎ ወዲያው ይተዋል። እየነገርኩ ነው ያለሁት። ለአንተ ይመልስላል፣ በኋላ ግን ይጸጸታል።
ቢያዝንም ይቅር አልለውም። ይሄን ነገር እኔ አላደርገውም። አሁን ሄጄ ይቅርታ ብጠይቅ ይቅር ይለኛል፣ ግን በአሁኑ ትንሽ ከበድ ያደርግብኛል። ስለዚህ አልሄድም።
እኔ በእሱ በደንብ እስማማለሁ። እኛ አንድ እርምጃ በሄድን ቁጥር በእኛ ላይ ይረማመዱብናል።
ሰዎች እባካችሁ ልታረጋጉት ትችላላችሁ? ስለ ወላጆቻችን ነው እያወራን ያለ ነው። ለምንድን ነው እንደሱ ያለ ነገር እያወራችሁ ያላችሁት? ምንም ብንጠይቃቸው ለእኛ ጥቅም ብቻ ነው የሚቆሙት።
ይሄ ምን አይነት ጥቅም ነው ይፌ? በቀን ለ2 ሰዓት እዚህ ብሰራ ምን ችግር አለው? ምን ይፈጠራል? በእነዛ 2 ሰዓታት ውስጥ ለፈተና ራሴን ማዘጋጀት አለብኝ። ከዛ ውጪ ህይወት ሊኖረኝ አይገባም። ይሄ ነው ጥቅም?
የእነሱ ሐሳብ ለእኛ ጥቅም አይደለም፣ ለራሳቸው ምቾትና ሰላም ነው። ራሳቸውን መስራት ይፈልጋሉ። የሚከራከርላቸው ሰው ይፈልጋል። አንዳንዴ ከዛ ምቾት ክልላቸው ወጣ ማለት አይፈልጉም።
ሰዎች ተረጋጉ።
አዎ፣ አንተ ምንም የሚያሳስብ ነገር የለም። እውነት ለመናገር እኔም እኮ የአንተ ቤተሰቦች የእኔ ቢሆኑ ኖሮ እኔም ዝም ብዬ ነበር የማወራው።
አባቴ በየዓመቱ ንግግር ያደርጋል፣ ግን ሁሌም የንግግሩ ነጥብ ይሄ ነው። ሁሌም የሚለው በህይወት ውስጥ ሚሊዮን መንገዶች አሉ፣ ሚሊዮን አማራጮች አሉ ይላል። ግን ስታስቡት እኔ የእሱን ሀሳብ መከተል አለብኝ?
እኔም የምለው እሱ ነው።
አስቡት፣ ሙራት ቤተሰቦች የሉትም እኮ እና እዩት እስኪ፣ እሱም ደስተኛ አይደለም።
ግን ምን ይሁን ችግሩ?
ሙራት እንደዚህ ከሆነ ቀናቶች አስቆጥሯል።
ከፈቀዳችሁልኝ ሄጄ ላናግረው። እስኪ አሳልፈኝ ወንድሜ። መልካም ስራ።
አመሰግናለሁ።
ዛሬ ብታይ ሁሉም ምንም ደህና አይደሉም። እናንተም ስትታይ ከእነሱ አትለይም። በሰላም ነው?
ምንም አይደለም ማለት የተለየ ነገር አይደለም።
እንደዛ ከሆነ በቃ መጥቼ ላግዝህ። መጣሁ። እነዚህ እንዴት ላደርሳቸው?
እሺ፣ ሁለት ትሪ አዘጋጂና እዛ ጋ አንድ አለ፣ እዛ ጋ ደግሞ ያለው ደንበኛ አንድ ይፈልጋል።
እሺ እሺ።
እሱንም ውሰጂለት። እሺ ሂጂ።
አመሰግናለሁ።
ሰላም ወይዘሮ ሴቫል፣ ሁሉ ነገር ሰላም እንደሆነ ተስፋ አደርጋለሁ።
አመሰግናለሁ። ሁሉም ነገር ሰላም ነው። ግን አንድ ነገር ልናገር፣ የሆቴሉ ኔትወርክ ትንሽ ችግር አለበት ልበል እንዴ?
አይ አይ፣ ኢንተርኔታችን በጣም ጥሩ ነው። እስከፈለግሽ ድረስ መጠቀም ትችያለሽ። ግን ልጆቹ እንዳያስቸግሩሽ እነግራቸዋለሁ። ችግር የለም።
በጣም ደስ ይለኛል። አንድ በጣም አስፈላጊ የሆነ ስብሰባ አለብኝ።
እሺ፣ መልካም ስራ።
አመሰግናለሁ።
ጥሩ ነው የሰራኸው።
አመሰግናለሁ።
አዲሱ ቁርጥህ አምሮብሃል።
አመሰግናለሁ ወንድሜ።
እነዚህን አጽድተን አላስወገድናቸውም እንዴ?
አዲስ ጸጉር ቁርጥ ተቆረጥኩ። ዞር ዞር አልኩና አሳ ላጠምድ ብዬ ነበር፣ ግን አየሩ ደስ አይልም። እዛ ጋር ቁጭ ብዬ አሰብኩኝ። ምንም የማደርገው ነገር ስለሌለ በሱ እየተጫወትኩኝ ነው ያለሁት። በቃ ይሄ ነው።
ጥሩ ነው ያደረግከው። ሙራት በጣም ታሟል
ምንድን ነው ያልከው?
እና ህመሙ በጣም ከባድ ነው። ከባድ በሽታ አለበት። ስለ ህመሙ አያውቅም፣ ግን ከባድ በሽታ አለበት።
ለዛ ነው ዳፍኔ ይህን እያደረገች ያለችው።
ምን እያልክ ነው ወንድሜ?
ሐሰን በቃ እንደዛ ነው። ዳፍኔ ወርቁን ትፈልገዋለች።
እሺ በል ወርቁን ስጣታ፣ ስጣት፣ ስጣትና ልጁ ሕክምናውን ያገኝ።
ስለፈጠረ አምላክ ሐሰን እንደሱ አትሁን፣ ተው። ስማ፣ ነገሩን አታክብድብኝ። እዚህ ጋር ላማክርህ እየሞከርኩ ነው፣ ግን የሆነ መውጫ መንገድ እየፈለኩ።
አንድ ነገር ታውቃለህ ግን ወንድሜ፣ ልትናደድ ቅር ልትሰኝብኝና ልታዝንብኝ ትችላለህ። ግን ከዚች ከዳፍኔ ፍቅር ይዞሃል።
ሐሰን።
ምን ሐሰን፣ ራስን አትቆጣጠረውም። ከፈለክን አምታኛ ና። የተናገርኩት ውሸት ነው? ፍቅር እንደዚህ ያደርጋል። በዓለም ላይ በጣም ቀላል የሆነውን ማታለያ ዘዴ ነው ያመንከው። መናገር ያለብኝን ተናግሬያለሁ ወንድሜ፣ ይቅርታ። እኔ ሄጄ ከዛ ሙትቻ ኦዛን ጋር እሰራለሁ። መጀመሪያ ከዚህ እንውጣ፣ ከዛ በኋላ የትም አታገኘኝም። የምን ዳፍኔ ነው? የዳፍኔ ነገር ይበቃኛል። በቃ።
እና እንደዚህ ቆዝመን ልንውል ነው?
እና ታዲያ ምን እናድርግ? ያሰብከው ነገር አለ?
በእርግጥ አዎ አለ። የእኛ ኤምሬ ቤተሰቦች እዚህ አካባቢ አነስ ያለች ኬክ ቤት ይከፍታል እና መክፈቻው ላይ ጠርቶኛል። እዛ መሄድ እንችላለን።
ኦ ኤምሬ፣ የእኛ ኤምሬ?
አዎ።
ያን ቤት ሊከፍቱት ነው?
አዎ ሊከፍት ነው።
አሪፍ፣ ጥሩ አደረጉ።
እና ሴቶች ከእናንተ በተሻለ ማድረግ አይችልም፣ ግን ጓደኛዬ በጥቂቱ ያስተናግዳል እና ሀሳባችንን ያስቀይረናል፣ ስሜታችንን ይቀይረዋል። ምን ትላላችሁ?
እንግዲህ እሱ ጥሩ ሀሳብ ነበር፣ ግን እኔ ከዚህ ካፌ መውጣት አልችልም።
እኔ አንድ ነገር ልናገር፣ ከዚህ ሰዓት በኋላ ብዙ ሰው አይመጣም እኮ። እህት ዛህራን እንጠይቃትና አንተም አብረን እንድትመጣ እናድርግ።
አዎ ሙራት፣ የምን ካፌ ነው? እና ደግሞ አንተ ለዚህ ካፌ የምታስበውን ሩቡን ያህል ለኛ የሚያስቡልን ይመስላል? ለራሳቸው ብቻ ነው የሚያስቡት። አባቴም ሆነ ዳፍኔም ማለት ነው። ተሳሳትኩ እንዴ?
አዎ አልተሳሳትሽም፣ ልክ ነሽ። እውነት ነው፣ ይሻላል። በቃ እኔም ወጣ ብል ትንሽ አእምሮዬን አዝናናበታለሁ።
በትክክል። እሺ፣ እሺ። ስለዚህ እንሂድ። በዛ ላይ እኛም ለራሳችን ትንሽ እናስብ አይደል?
በሚገባ።
እሺ አንድ ደቂቃ። መኪናን አልተቀማም እንዴ? ታዲያ እንዴት ነው የምንሄደው?
አንድ ነገር ልንገራችሁ፣ ከአሁኑ ወቁት፣ መንገዱን በታክሲ መሄድ አንችልም።
እሱን ረስቼው ነበረ። አባቴ መኪናዬን ወስዶታል ለካ። ነገሩ ሁሉም ተገጣጠመ። በሌላ ቀን ላይ ቢሆን ጥሩ ነበር።
አይ ወንድሜ፣ እቅዳችን ገና ሳይጀምር ነው ያበቃው። እውነቴን ነው፣ ዕድለ ቢስ ነን።
በእርግጥ እኮ መኪና አለን።
ባክሽ አባትሽ አይደለም መኪናውን ይቅርና ቆሻሻውን እንኳን እንድንጥል አይሰጠን።
ስለ አባቴ መኪና ማን አወራ? በእናቴ መኪና እንሄዳለን።
በእናትሽ መኪና ነው?
መኪናው ለወራት እዛ መኪና ማቆሚያ ጋር እንደቆመ ነው። ቁልፉ ደግሞ አያቴ ጋር ነው ያለው። አባቴን ሳላናግረው አያቴን ለማሳመን ከቻልኩ መሄድ የምንችል ይመስለኛል። ምን ትላላችሁ?
አሪፍ ነው።
አሪፍ ሀሳብ ነው።
እሺ እንሞክር፣ ቢያንስ አሪፍ ይመስላል።
እሺ በሉ እንሂድ።
እሺ እንሂድ በቃ።
እሺ እንሂድ።
ግን ምን መሰላችሁ፣ ሳይመሽ በፊት መመለስ አለብን። ምክንያቱም ለአባቴ አልነግረውም።
ቆይ ምን ልርዳሽ ዴኒስ? የምትፈልጊው ነገር አለ?
እንዲሁ ዝም ብዬ እያየሁት ነው።
ቆይ ተሳሳትኩ? እስኪ ራስህ ንገረኝ።
እሱማ በደንብ ልክ ናቱ ሰርሃት።
በጆሮዬ ነው የሰማሁት ስልህ እብድ ነው የሆንኩት። ከዛ ሄጄ ሳየው ደግሞ ተንገዳግጄ ነው የቆምኩት። ስማ፣ ንገረኝ እስኪ አንተ ልጅ ቢሆን ምን ታደርግ ነበር? እንግዲህ አባቴ ነፍሱን ይማረውና አባቴ እዛ ሱቅ ውስጥ እንደዛ ሁኜ ቢያየኝ እውነት እስኪነጋ ድረስ በእንጨት ዱላ ይቀጠቅጠኝ ነበር። ማንም ሊያድነኝ ሁሉ አይችልም። ኦ የድሮ ጊዜ በጣም ይገርማል። በጣም ያሳዝናል።
ልክ ነህ።
በጣም ትልቅ ቁም ነገር ያለው ጨዋታ ነበር። ፈርሃቴ፣ በቃ መሄድ ትችላለህ።
ከስራ ሰዓት በኋላ ማታ ላይ መገናኘት አለብን።
አዎ እንደዚህ ነው፣ እንደዚህ ነው። ኦ አምላኬ፣ አንተ ልዩ እኮ ነህ። የሆነ ነገርን ማስታነሳ በምትኩ የሆነ ነገርን ትተካለህ። እንደ ትዕዛዝሽ ውዴ፣ የፍቅር ጎጆአችን ውስጥ እጠብቅሻለሁ።
ሙትቻ። ወደ ጎልደን ሻርክ እመጣለሁ።
Wow! ስለዚህ ድልድዩን አፈርሰዋለሁ ነው የምትይው? እስኪ እናያለን። ነይ ነይ ነይ።
ኦዛን፣ አሁን መነጋገር አለብን።
አረፍ በል። ስለዚህ የምር ይቅርታ እንድጠይቅ እየለመንከኝ ነው?
ጥሩ አድርገህ ነው ያመለጥከው።
አሁን ደግሞ ጀመረ።
ትወናው ይብቃህ ኦዛን። ከባድ ሁኔታ ውስጥ አስቀምጠህናል፣ ግን ምን እያሳደድክ እንደሆነ አውቃለሁ። ቦርሳውን ልሰጥህ እችላለሁ።
ተው እንጂ ቦርሳዬ አንተ ጋር ነው።
ያንን ቦርሳ እያፈላለግከው ነው አይደል? ዳፍኔ እኔን እንድትከተለኝ ያደረካት ለዛ ነው።
Wow wow wow! ደስ ይላል። በስተመጨረሻ ቁም ነገር ልናወራ ነው። ስማ፣ መቼም ድምፅ መቅጃ እንዳልያዝክ እርግጠኛ ነኝ። እንደዚህ አይነት ነገር አታደርግም። ሙከራ 1 2 3።
ልትፈተሸኝ ትችላለህ፣ ግን የማቀርብልህን ሐሳብ ስትሰማ ምንም አያስፈልግህም።
ሐሳብ? እዚህ የመጣሁ ለመደራደር ነው። የሆነ ዛሬ በጣም ደስ የሚል ቀን ነው።
ቦርሳ ውስጥ ያለውን ዕቃ አምጥቼ እሰጥሃለሁ።
ጥሩ። በምትኩ እኔ ምንድን ነው የምሰጥህ?
መረጃ።
መረጃ ስትል?
ታስታውሳለህ? ያንተ ድርጅት መርከብ ወረራ ተደርጎበት ነበር እና በርካታ የሆኑ አደንዛዥ እጾች ተገኝቶበታል። ስማኝ፣ ውስጡ ያሉ ሰራተኞች ተገድለው ነው የተገኙት። ኤክሶደስ መርከብ ላይ የተፈጠረውን ነገር ትነግረኛለህ?
ከኤክሶዶስ ጋር ምንም የሚያገናኝ ነገር የለም።
እሱን እንኳን አንሸዋወድም። ስማኝ፣ ያ መርከብ ያንተ ድርጅት መርከብ እንደሆነ ሁለታችንም እናውቀዋለን። እና ያንን ቦርሳ ማግኘት የምትፈልግ ከሆነ በዝርዝር ለምን እነዛ ሰራተኞች እንደተገደሉ ትነግረኛለህ። እንዴት ነው የተፈጠረው? ማን ነው ያደረገው? ማወቅ እፈልጋለሁ።
መርከቡ ላይ የነበሩት ልጆች አንተ ናቸው?
የቡድኑ ኮማንደር እኔ ነበርኩ እና ሐሰንም አብሮኝ ነበር።
ስለዚህ ጉዳዩ ስለ ቡድኑ ነው እና የተወቀስከው አንተ ነህ። ቆይ የምነግርህን ነገር በሙሉ መስማት ትፈልጋለህ?
ቦርሳውን ደግሞ ትፈልገዋለህ?
አይ፣ ያንን ቦርሳም ሆነ ወርቁን አልፈልገውም። ስራዬን ያለሱ መቀጠል እችላለሁ፣ አይከብደኝም። ግን መርከቡ ላይ የተፈጠረውን ግልጽ ማድረግ ካልቻልክ አሁን ላይ ሰላማዊ ሕይወት ይበጠበጣል አይደል?
የእኔ ህይወት አንተ እንዳልከው ከተበጠበጠ ለአንተም ጥሩ እንደማይሆን በደንብ አረጋግጥልሃለሁ ኦዛን።
ይገርማል ኮማንደር፣ ይሄ ነገር ለድርድር የሚያበቃ ነገር ነው ብለህ ይገርማል። ወደ እኔ ጋር መጣ።
በትክክል ይህን ውብ ጊዜ በደንብ አጣጥመው፣ ግን ያን ያህል ጊዜ የለኝም። እስከ ማታ ድረስ ውሳኔን አሳውቀኝ። በሱ ላይ ምንም ፍላጎት ከሌለህ ያንን ቦርሳ ዳግመኛ አታገኘውም።
በለው በለው፣ ኮማንደራችንን እዩት። ሲደራደር አይን የለውም።
አያቴ መልካም ስራ።
እንዴት ዋላችሁ ልጆች? ምን እግር ጣላችሁ?
አያቴ ስማኝማ አንድ ነገር ልጠይቅ ፈልጌ ነበር።
እሺ፣ ችግር የለውም። በሉ ጠይቁኝ።
ስማኝ አጎቴ ሳሊ፣ አንድ ኤምሬ የሚባል ጓደኛ አለኝ እና ወላጆቹ ዛሬ እዚህ አካባቢ አነስ ያለች ኬክ ቤት መክፈቻ አላቸው እና እንድንገናኝ ጋብዞናል። ግን የምንሄድበት መኪና የለንም።
የማየ መኪና ቁልፍ አለ አይደል አያቴ?
እና ይህን መኪና ልትነዱት ነው?
አዎ አጎት ሳሊ፣ ጥሩ ሾፌር እንደሆንኩ ደግሞ ታውቃለህ።
አውቃለሁ አውቃለሁ። ሰራት 12 ዓመትህ እያለ ነው መኪና ያስያዘ። አዎ አውቃለሁ። እና አብራችሁ ነው የምትሄዱት?
አያቴ አጎት ስርዓት እንደ ቅጣት አይኩትን መኪናውን ቀምቶታል። እኛ ካፌ አካባቢ መታየቱን እስካላቆመ ድረስ አይሰጠውም።
ይህን ሰውዬ እዩት ብቻ።
ባይሆን ኖሮ በእሷ አንሄድም ነበር።
እሺ፣ ቁልፍ መሳቢያ ውስጥ አለልሽ።
በዓለም ላይ ምርጥ አያት እኮ ነህ አያቴ። በጣም ነው የምወድህ።
አንቺ ሙጢ ልጅ። ስማኝ አንተ አይኩት፣ በስርዓት ንዳ፣ እምነቴን እንዳታጎለው። እሺ
እሺ አጎቴ፣ አታስብ አጎት ሳሊ፣ በጥንቃቄ ነዳ።
በሉ ሂዱ፣ ሂዱ፣ ተዝናኑ።
እሺ።
መልካም ቀን።
እናመሰግናለን።
እናመሰግናለን።
እሺ በሉ በጥንቃቄ እየነዳ።
እንደዚህ ነው ወንድሜ፣ እንደዚህ ነው። አየህ፣ ትክክለኛው እርምጃ ማለት ይሄ ነው። እዛ መርከብ ላይ የተካሄደውን ነገር ሊያውቅ የሚችለው ኦዛን ብቻ ነው። አሁን እኛም እድሉ ይኖረናል።
ሐሰን፣ አንተ ወደ መኪናው ጋር ሂድ እሺ። እየተጠነቀቅክ ማንም ሰው እንዳልተከተለ አረጋግጥ። እኔ ወደ ሆቴሉ ሄድና እዛ እንገናኛለን።
እሺ ወንድሜ፣ አታስብ።
በል።
በእርግጥ እንዳንተ መኪና አሪፍ አይደለም፣ ግን ደግሞ ያደርሰናል። ምን ትላላችሁ?
እኔ ወድጄዋለሁ። በጣም አሪፍ ይመስለኛል።
በትክክል።
ስሙኝማ፣ የድሮ መኪና በጣም እወዳለሁ።
እንካ።
በሉ ባትሪው ሞቶ ከሆነ እንየው።
አሪፍ ደስ ሲል።
አሪፍ፣ ደስ ይላል። በጣም አሪፍ።
ደስ ሲል።
እሺ ግቡ፣ ነዳጅም አለው። በሉ በሉ ግቡ።
በጣም አሪፍ ጊዜ ነው የምናሳልፈው።
እሺ ካፒቴናችሁ እየተናገረ ነው። ዝግጁ ናችሁ?
አዎ።
ሆቴሉ ጋር በ2 ደቂቃ ደርሳለሁ። ሐሰን
ወንድሜ፣ መኪናው የለም።
ምን ማለት ነው?
የአይዳ መኪና እዚህ የለም፣ ቦርሳውም የለም። መኪናውን ወስደውታል ወንድሜ።
ሐሰን እስኪ ተረጋጋ፣ ተረጋጋ። ቆይ ምንድን ነው እያወራህ ያለው? አልገባኝም። ማን ነው የወሰደው?
እንዴት ነው ልረጋጋ የምችለው? መኪናው እዚህ የለም እያልኩ እኮ ነው። ቦርሳውም የለም። አሁን ምን ልናደርግ ነው?
መኪናውን ማን ሊወስድ እንደሚችል እኔ ያውቃለሁ። ወደ ሆቴሉ ና።
ቡና እንጠጣ ልልሽ ነበር፣ ግን ወደ ካፌው ልሄድ ነው
ለምን ሙራት እዛ አይደል እንዴ ያለው?
ነበር፣ ግን አሁን ከልጆቹ ጋር ወጥቷል። ወጣት ነው፣ ፈታ ይበልበት። ለዛሬ እኔ ካፌው መጠበቅ እችላለሁ። በቃ ሄድኩ። አቶ አሊ እየመጣ ነው እና ተናዷል። አመጣጡ ምንም ደስ አይልም።
ዛህራ፣ አንዴ ብቻችንን ልትተይን ትችያለሽ?
እሺ ይቻላል። እኔም ወደ ካፌው ልሄድ ነው።
ነይ ወደዚህ።
ምን እየተካሄደ ነው? ምን ተፈጠረ?
በስተመጨረሻ አደረግሽው አይደል?
ምን አደረግኩ ደግሞ?
መኪና ውስጥ እንዳስቀመጥኩት እንዴት ነው ያወቅሽው?
የምን መኪና ነው?
ተከትለሽኝ ነው አይደል?
ምን
ጭራሽ ደግሞ ፊቴን እያየሽ ልትዋሽኝ ነው አይደለ? እንዴት አይኔን እያየሽ ትዋሽኛለሽ? ተናገሪ። መኪናው የት ነው ያለው?
ምን እያልክ ነው አሊ? የእውነት አሁን ምንም ነገር አልገባኝም።
መኪናው የት ነው ያለው?
የምን መኪና ነው አሊ?
ቦርሳ የት ነው? መኪናው ውስጥ ነበረ።
አሁን
ተናገሪ ዳፍኔ። መኪናው ለማን ሰጠሽው? አሁን የት ነው ያለው? መኪናው የት ነው ያለው?
ቦርሳው መኪና ውስጥ ነበር።
ዳፍኔ፣ መኪናው የት እንዳለ አሁኑኑ ተናገሪ፣ ንገሪኝ፣ ፍጠኝ፣ ተናገሪ ያልኩሽ።
አሊ ልጄ ምን እያደረክ ነው?
ውይ ብታይ ስለሆነ ነገር እያወራን ነው ያለነው አባዬ። ነገሩ
ይህች ሴት ላይ እኮ አፍጠህባት በንዴት እየጮህክባት ነው። ምን ሆነሃል?
አይ አባዬ፣ የአይዳን መኪና ላገኘው አልቻልኩም እና
ልጄ መኪናውን ስታጣው ዳፍኔን ወቀስካት? ምንም ሳታጣራ ነው ልጅቷ ላይ የምትጮኸው?
አይ የጮኩኝ እኮ አይደለም፣ እንዲሁ ስለተደናገጥኩኝ ነው።
አሊ ሰሞኑን በጣም ተረብሻሃል ልጄ። ሲጀምር እቺ ልጅ ስለ መኪናው እንዴት ልታውቅ ትችላለች? መጀመሪያ ከሷ ይልቅ እኔን ለምን አልጠየከኝም?
እያጨናነኳት አይደለም እኮ አባዬ። ቆይ አንተ መኪናው የት እንዳለ ታውቃለህ?
አዎ አውቃለሁ። ልጆቹ መጥተው ሲጠይቁኝ እንዲወስዱት ቁልፉን ሰጠኋቸው።
ለአዝራ ነው
አዎ መጥተው ሲጠይቁኝ ሰጠኋቸው። እና ደግሞ አይኩት ጥሩ ሹፌር ነው፣ መንዳት ይችላል።
መኪናውን እሱ ጋር ነው አባዬ።
አምላኬ ሆይ ምንድን ነው ያልኩ? ምን እያልኩ ነው? አንተ ልጅ እዚህ አካባቢ ነው ያሉት።
አባዬ ለምንድን ነው የፈቀድክላቸው?
መጥተው በስርዓት መኪናውን ጠየቁኝ። ምክንያታቸው አሳማኝ ስለነበረ ሰጠኋቸው። ምን ነው መስጠት አልነበረብኝም? እንኳን አንተን አልጠየቁህ። ታውቃለህ፣ ሁልጊዜም አባዬ ሐኪም ቢያይህ ጥሩ ነው ትለኝ ነበር። አሁን አንተ ደህና አይደለህም አሊ። ሐኪም ቢያይህ ጥሩ ነው።
ቦርሳው መኪና ውስጥ ነው። መኪና እንዳለ ራሱ አላውቅም ነበር። ብራቦ፣ ጥሩ አድርገን የደበቅከው።
በጣም ይቅርታ ማለቴ መኪናውን ሳላገኘው ስቀር ያው የገመትኩት
እኔ የወሰድኩት መሰለ። ደግሞ ባውቅ ኖሮ በደንብ ወስደው ነበር። ስለዚህ አሁን መተህ እኔ ላይ ስለ ጮክብኝ እንዳትበሳጭ እሺ?
ግን ፈታ እያላችሁ ነው ሰዎች።
አባዬ አሁን የሚያስበው ቤት ውስጥ ሆኜ እያጠናው እንደሆነ ነው። ቢያንስ ግን ካፌ ውስጥ አይደለሁም። ቃሌን ጠብቄያለሁ።
አዎ።
በነገራችን ላይ ሰዎች የሆነ ነገር ልበላችሁ፣ የእኛ ነገር በጣም ነው የሚያስጨንቃቸው። ከፈለጋችሁ ግን ደውለን ማሳወቅ እንችላለን።
እኔ በበኩሌ በተዘዋዋሪ ከአያቴ ፈቃድ አግኝቻለሁ። እናንተ ከፈለጋችሁ ግን መደወል ትችላላችሁ።
እኔ እንኳን እድሜ ትልቅ ነው። ይሄ የሚያስጨንቃቸው ህጻናቶች ናቸው።
ኧረ እባክህ።
ዳፍኔ እየደወለች ነው።
በጭራሽ እንዳታነሳው።
ደስ ነው በቃ።
ውይ አያቴ ቢፈቅድልኝም እንኳን ስልክ እየተደወለልኝ ነው፣ ግን ደግሞ ዛሬ ማንሳት አልችልም።
እሺ በሉ አመፀኛ ወጣቶች፣ በጣም ጥሩ።
ይህን ነበር እኔም የጠበቅኩት።
ሂድ ወረኛ።
አዝራ በል ንዳው ንዳው ወንድሜ። ከዚህ በኋላ ምን ያህል ኪሎ ሜትር ነው የቀረን?
ትንሽ ነው የቀረን፣ እየደረስን።
ስልኩን አንሳው ሙራት፣ ስልኩን አንሳው። ቆይ አሁን እንደዚህ በምትፈልግበት ሰዓት የት ሄደ ነው? ቦርሳው የመኪናው ዕቃ መጫኛ ውስጥ ነው።
ልጄ እስኪ ስልኩን አንሺው አንሺው። ልክ እንደ እናቷ ናት።
ወንድሜ በል በቃ ተረጋጋ። እስቲ የመኪናውን ቁልፍ ስጠኝ፣ እኔ ልንዳው።
ኦዛን እየደወለ ነው።
በላንሳ ወንድሜ።
አቤት።
ያቀረብክልኝን ሐሳብ አስቤበታለሁ። እናም ተቀብዬዋለሁ። እናም ቦርሳዬን የምታመጣልኝ ከሆነ ስለ ኤክስዶስ ሙሉ መረጃ ታገኛለህ።
እሺ፣ ቦርሳውን አሁኑኑ አመጣልሃለሁ።
ቀንም ይሁን ማታ ምንም ችግር የለውም፣ እጠብቅሃለሁ። አንተ ቦርሳውን ወደ እኔ ካመጣህ ሁሉንም ነገር ታውቃለህ።
እሺ ምን አለ?
ተቀብሏል። ቦርሳውን ከወሰድንለት መርከቡ ላይ ምን እንደተፈጠረ ይነግረናል።
እንደዚህ ነው ወንድሜ፣ በጣም አሪፍ።
መርከቡ ላይ የተፈጠረውን ነገር አወቅን ማለት እኛ ከነገሩ ገለል እንላለን። ከዚያ ችግሩ በሙሉ የኦዛን ይሆናል። ሁሉም ነገር ያበቃለታል ማለት ነው።
በጣም ጥሩ
እኔም እመጣለሁ።
ወንድሜ፣ መሄድ ይኖር።
አሊ አሊ፣ እኔንም ውሰዱ።
አይ አይሆንም ዳፍኔ፣
በሩን ክፈትልኝ፣ ክፈተው።
ወንድሜ እንሂድ፣
አንቺ አትመጪም። አንቺን አደጋ ውስጥ መክተት አንፈልግም።
ለምን?
በቃ እንሂድ፣ እንሂድ ወንድሜ።
እኔም እኮ
እሺ እሺ፣ በቃ እንሂድ።
ሐሰን በል እንሂድ።
አይሆንም። እኔም መምጣት እፈልጋለሁ።
አይሆንም ዳፍኔ።
ሐሰን፣ አሊ፣ አሊ፣ ሐሰን፣ አሊ።
ኦ ውዴ፣ ለአንቺ ነው ይህን ያቀጣጠልኩት።
መነጋገር አለብን፣ ግን እዚህ አይደለም።
ምን ተፈጠረ? ምን ሆነሻል? ምን ነው?
እዚህ ሆኜ ማውራቴን አንተን ብትሆን አትፈልገውም። ስርዓት፣ ወደ ውስጥ እንግባ።
እሺ ነይ እንግባ።
ወይ ልጄ፣ የት ነበርሽ? ይቅርታ አድርጊልኝ። ዛሬ አሊ በጣም ነው ያሳዘነኝ። በእርግጥ እኔም የሆነ ግር ያለኝ ነገር አለ። ማለቴ ሐሰንም እሱም ሁለቱም ልክ አይደሉም።
ምንም የለም አጎቴ ሳሊ፣ አትጨነቅ። አሊ በክፉ ልቦና ተነሳስቶ እንዳልሆነ አውቃለሁ።
ፈጣሪ ባርክሽ ልጄ። እውነት ነው እመኚኝ፣ በመጥፎ ልቦናው ተነሳስቶ አይደለም። ግን አሁን አሁን የሆነ ችግር የገጠመው ይመስለኛል።
አሊ በጣም ቶሎ ነው የሚበሳጨው፣ በጣም ይጮሃል፣ ግን ወዲያውኑ ይረሳዋል። አሁንማ እኔም ለመድኩት።
አዎ አዎ አዎ፣ ልክ ነው።
እያደረ ይህን ጸባዩን ይተወዋል።
አዎ፣ አሁን ደግሞ የኦዛን ጉዳይ እያስጨነቀው ያለ ነው የሚመስለኝ። በእርግጥ ለእኔ ምንም ነገር አልነገረኝም፣ ግን
ምንድን ነው እሱ?
በጣም ፈርቻለሁ። ስገምት ከስራው ጋር በተያያዘ ትልቅ ችግር የገጠመው ይመስለኛል ዳፍኔ።
ምን እየተካሄደ ነው ዴኒዝ? አሁንም ጨዋታሽን ጀመርሽ ልበል?
ምንም ነገር አትበል። እየተጫወትኩ ያለሁት እኔ አይደለሁም። ቆይ ግን ምን አይነት የማታፍር ሰውዬ ነህ? እንዴት ነው አንድ ሰው ያሳለፈውን ነገር መናገር የሚችለው? እንደምታውቀው እኮ ትንሽዬ ቦታ ነው የምኖረው። ረሳኸው?
ለማንም ሰው ምንም ነገር አልተናገርኩም። ሚስጥራችንን ደግሞ በደንብ ይዤዋለሁ።
ሚስጥራችንን እስከ መጨረሻው ድረስ ጠብቀሃል አይደል? ትሰማኛለህ? እኔ ብቻ ነኝ የማላወራው።
እኔ ስለማን ተናግሬያለሁ? እስኪ ይህን ሰው በይ።
ስማኝ፣ ለድሮ እጮኛ ለያስሚን ተናግረሃል። ለምን ነገርካት?
እሺ በቃ ልትረጋጊ ትችያለሽ። ያስሚን ነች እንደዚህ ያለችሽ?
አዎ ያስሚን ናት ያለችው። እንዴት እንዴት እንደዚህ እንደምትሆን ራስህ ልብ በለው። ደግሞ በጭራሽ እኔን ለማዋሸት እንዳትሞክር። ቆይ እንደዚህ ስታደርግ እንኳን ትንሽ አይደብርህም? ይህን ነገር ማድረግ ሳያንስ ለመሆኑ እንዴት ብለህ ነው ቆይ አይኔን ማየት የምትችለው? በል ንገረኝ ሰራት።
እውነቴን ነው የምልሽ ውዴ፣ እንደዚህ የሚያበሳጭ ምንም ነገር የለም። ምንም አለ ምን ታሪክና ያስሚን ሊጋቡ የነበሩ ሰዎች ናቸው። ታውቂያለሽ፣ አዲስ ሰዎች አይደሉም።
ውይ ይቅርታ። ታዲያ ይህንን የነገርከው ለማይታወቅ ሰው አይደለም።
ትንሽ መረጋጋት ትችያለሽ? ጠጥቼ ነበር። እናም ከዛ እውነቴን ነው የምልሽ ምን ማድረግ እንዳለብኝ ጠየኳት። እመኚኝ፣ በቃ ይሄ ነው የሆነው።
ለካ ምክር እንዲሰጡ የምትፈልገው ሌሎች ሰዎች ናቸው። እሱን አላወቅኩም ነበር።
እሺ በቃ አንድ ጊዜ አምልጦኛል ዴኒዝ። በዛ ላይ እሱ እዚህ አይኖርም።
ስለዚህ አንተ ነህ በቃ።
እሺ ቆይ ተረጋጊ። አዎ ትክክል ነሽ ዴኒዝ። ይህን እያልኩ ያለሁት ደግሞ በሙሉ ልቤ ነው።
ውይ ተወኝ፣ ውይ ተወኝ እባክህ፣ ድርቅ አትበል።
ዴኒዝ። ፍቺው፣ ከናንን ፍቺው። ሲማግጥብሽ ነው የኖረው። ከተጋባችሁ ቀን ጀምሮ ሲማግጥብሽ ነበር። በቃ ፍቺው፣ አይጠቅምሽም። በዛ ላይ አታፈቅሪውም። በዛ ላይ ልጅም የላችሁም። ግንኙነታችሁ አብቅቶለታል። ዴኒዝ እኔን ስሚኝ።
ትዳሬን ለመበጥበጥ ቦታዬ ነው ብለህ ታስባለህ እንዴ?
በሚገባ ነው። ቆይ በእኛ መሀል የነበረው ነገር ምንድን ነው? ዘና እያልን ብቻ ነበር። ከናንን ፍቺውና ከኔ ጋር እንሁን። ትሰሚኛለሽ? የምልሽ ይህን ብቻ ነው። ደግሞም በጣም ግልጽ ነው። እኔና አንቺ መጋባት አለብን።
ወንድም ሰራት፣
ከናን።
ወንድሜ መኪናውን ለማቆም ስመጣ እውነቴን ነው የምልህ ዴኒዝም እዚህ ያለች ሲሉኝ ውስጥ ገባሁ። ምን ተፈጠረ? እኔ የምለው ችግር አለ እንዴ?
አይ አይ አይ፣ የምን ችግር? አረ ምንም ችግር የለም።
ብድር ለመጠየቅ ነበር የመጣሁት። ኪራዩ የ2 ቀን አልፏል።
መክፈል የነበረብኝ ነው አይደል? ይቅርታ አድርግልኝ ወንድሜ። ሁሉንም እቃዎች ሸጫለሁ፣ ድርሻዬንም ወስጃለሁ።
በጣም አሪፍ፣ እውነቴን ነው። በጣም አሪፍ ነው። ደግሞ ስምምነታችን እንደዛ ነበር። የእውነት ጥሩ ስራ ነው ከናን፣ ጥሩ ነገር ነው ያደረከው። በለው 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 በለው። ዴኒዝ፣ አንድ ነገር ልንገርሽ፣ ይሄ ልጅ የተፈጠረው ለዚህ ስራ ነው።
በጣም አመሰግናለሁ ወንድሜ። በሏ የሆነ ነገር ልጋብዛችሁ።
አረ በጭራሽ አይሆንም። እኔ ነኝ የምጋብዘው። እባካችሁ እስኪ እንግዶቼ ሁኑ። ዴኒዝ፣ አየሽ ልጁ ሁሉንም እቃዎች ሽጧል። እስኪ በቃ ዛሬ ዘና እንበል። የኪራዩን ጉዳይ ነገ ማስተካከል እንችላለን። እኔ የምልህ በአንተ በጣም ነው የተገረምኩት። የሆቴሉን ተቆጣጣሪ እንዴት አሳመንከው? በጣም ጎበዝ ነህ። እውነት በጣም ነው የኮራሁብህ። ጀግና ነህ።
ወንድሜ ስራዬ እኮ ነው።
በነገራችን ላይ አንደኛው የፊት መብራት ተበላሽቷል።
እናስተካክለው ነበር፣ ግን እንደምታውቀው አባቴ ሁሌም ጊዜ የለውም። ደግሞ እናቴ ታማ ስለነበር ለመኪናው ትኩረት አልሰጠነው።
ሰዎች ሰዓቱ ግን በጣም ሄዷል።
ግማሹን መንገድ ብቻ እኮ ነው ያጠናቀቅነው።
ሰዎች ኤሊፍ ግን በጣም መፍራት ጀምራለች።
ይሄ እስኪ መፍራት አይደለም። አስቡት እስኪ ቤተሰቦቼ ስለዚህ ጉዳይ አያውቁም። በዛ ላይ የመኪናው ድምፅ ትክክል አይደለም።
የመጣነውን ግማሽ መንገድ የረሳነው አሁን ብዙ መንገድ ስለሚቀረን ነገሩን ማጋነኑ ለውጥ የለውም።
እውነት ነው።
ያው አያቴ ስለሚያውቅ ከፈለጋችሁ ደግሞ ደውላችሁ ማሳወቅ ትችላላችሁ።
እኔ እንጃ፣ እኔ ምንም አላውቅም። ምን ባደርግ ይሻላል
ምንም ሆነ ምን ያንን መኪና እንደምንም ቶሎ ብለን መያዝ ይኖርብናል።
ብቻ ግን ምንም ነገር ሳይሆን ቦርሳውን እጃችን ውስጥ ማስገባት ይኖርብናል።
መኪናውን ከፍተው እንደማያዩ ተስፋ አለኝ።
ሙራትን ጠርጥሬው ነበር ወንድሜ፣ ምክንያቱም ሁኔታው በዳፍኔ የአንድ ስልክ ጥሪ ላይ ተመሰረተ ነበር።
ወይኔ ምን አይነት ዕድለቢስነት ነው ግን!
ምን ልናደርግ ነው? የሆነ ነገር የሚሉን ይመስላል።
በፊቱ መብራት የተነሳ እንደሚያስቆሙን ጥርጥር የለው። ለመሆኑ ቀበቶሽን አስረሻል?
አዎ አዎ፣ በሚገባ። እናንተስ?
እንዴ? ሲጀመር እዚህ ጋር ቀበቶ አለው እንዴ? ይሄ ምን አይነት እድል ነው ግን?
ሁኔታው ምንም ደስ አይልም።
እንደምን አመሻችሁ ልጆች።
እንደምን አመሸ መርማሪ።
እንደምን አመሻህ አለቃ።
የፊት መብራቱ ተበላሽቷል፣ አውቀሃል አይደል?
ከጨለመ በኋላ ነበር ያየነው። መኪናውን በዚህ ሁኔታ ይዤ መውጣት አልነበረብኝ።
ሊብሬውን ልትሰጠኝ ትችላለህ?
የመኪናውን ሊብሬ።
አገኘሽው?
እንካያ።
ይኸውልህ መርማሪ፣ እንካ ያዝ።
ለሌሎቹ አሳይቼ እስክመጣ ጠብቁን።
ይቻላል።
ቀጥሎ ምንድን ነው የሚፈጠረው?
ምንም አይፈጠርም። ያው የፊቱ መብራት ስለተበላሸ ነው፣ አታስቢ።
መቼ ምንም አይፈጠርም አይደል?
ምንም አይፈጠርም። ግን አሁን መኪናው ላይ ችግር አለ።
ይኸውልህ
በጣም ነው የማመሰግነው። አሁን ጨርሰናል፣ መሄድ እንችላለን።
አቶ አይኩት የመኪናው ምርመራ ቀን አልፎበታል። ምንም አይነት የትራፊክ መድህን የለውም።
ወንድሜ፣ የምንኖረው እኮ ቻምላኪያ ነው። የማንታወቅ ሰዎች አይደለንም። እባካችሁ ተው።
እንዴት ደስ ይላል!
ጎልደን ሻርክ ሆቴልን ታውቃለህ ወንድሜ?
አዎ አውቀዋለሁ። የአቶ ሰርሃት ሆቴል ነው።
አዎ፣ እኔ ደግሞ ልጁ ነኝ። ወደ ሌላኛው ወረዳ ደረስ ብለን ልንመለስ ነው።
እሺ፣ ግን ከርዕሳችን ጋር ምንም ግንኙነት የለውም። እንዳልኩት ተሽከርካሪው አልተፈተሸም፣ የትራፊክ መድህን የለውም። በደንብ ማጣራት አለብኝ። ለዛ ነው።
ወንድሜ፣ ሁሉንም ነገር እናስተካክለዋለን። ቃል እገባልሃለሁ። መመለስም ደግሞ እንችላለን።
አዎ አዎ፣ ብንመለስ ይሻላል። መመለስ ነው የሚሻለን።
አሁን አይምሽብን ወንድሜ።
ልጆች የምንላችሁን ስሙን። የመኖሪያ መታወቂያችሁን አውጡ።
መታወቂያ
የምላችሁን አድርጉ።
እንመለሳለን።
ምትለን እናደርጋለን። ምንም ችግር መፍጠር የለብንም።
ምን አይነት ዕድለ ቢሶች ነን?
በቃ እንውረድ። ምንም አይፈጠርም።
አይኩት፣ በሩ እኮ ተሰብሯል ወንድሜ። እስኪ ሞክረው።
ቆይ በሩን እከፍትልሃለሁ። አዎ በሩ ችግር አለ።
በል ንዳው፣ ንዳው፣ ንዳው እንጂ።
ወንድሜ በፍጥነት እየነዳሁት እኮ ነው። መኪናው ወዴት እንደሚሄድ ግን አላወቅኩም። መኪናው ዝም ብሎ እየበረረ ነው።
ሐሰን፣ መኪናው ወዴት ነው የሚበረው? በእርግጠኝነት የሆነ ቦታ ገብተዋል። ምንም ነገር እንደማይፈጠር ተስፋ አድርጋለሁ።
ክፉ ያሰማው።
ለመሆኑ እናትና አባትሽ ያውቃሉ ወይዘሪት አዝራ?
አያቴን የሚያውቀው እንደውም ቁልፉንም የተቀበልነው ከሱ ነው። እናቴ ደግሞ አርፋለች።
ነፍስ ይማር።
አመሰግናለሁ።
ቦርሳው መኪና ውስጥ ነው ያለው።
ልጆች፣ እኔ እንደዚህ ሆናችሁ ልለቃችሁ አልችልም። መኪናው መስተካከል አለበት።
ወንድሜ ቃል እገባልሃለሁ፣ ነገ አስተካክለዋለሁ አልኩህ እኮ። እባክህ እንደሱ አታድርግ።
ወይኔ ጉዳችን ፈላ።
ወንድሜ
ምንድን ነው የምናደርገው?
መርማሪ፣ እሺ መኪናውን እናስተካክለዋለን፣ ግን አሁን በጣም መሽቷል። ስንቆይ ቤተሰቦቻችን ይጨነቃሉ። መፈረም ያለብን ነገር ካለ ፈርመን እንሂድ። ፍቀድልን።
ተረጋጋ ወንድሜ። በጭራሽ እኮ እያወራህ አልነበረም። ምን ተፈጠረ?
ምንም አዲስ ነገር አልተፈጠረም። ምን ሊፈጠር ይችላል? ምንም ነገር አልተፈጠረም። ያው ይጨነቃሉ ለማለት ፈልጌ ነው።
እኔ እንጃ፣ ብቻ በድንገት ፈጣን ተናጋሪ ሆነህ አገኘሁ።
አይ በጭራሽ አይደለሁም።
ዕቃ ማስቀመጫውን ክፈተው።
አምላኬ፣ ምንድን ነው ነገሩ?
ወገኔ እመኝ፣ አባቴ ይገለኛል እያልኩሽ ነው።
የኔም እንደዛው፣ እኔንም ይገለኛል።
ይገለኛል። አለቀ።
ሙራት አለ ወንድሜ። እዛ መኪና ውስጥ ችግር እንዳይፈጠር ብቻ የማስበው ነገር እሱን ብቻ ነው ወንድሜ።
እንደው ከፋ ቢባል ቦርሳውን ቢሰርቀው ነው። ልጆች ላይ የከፋ ነገር ያደርጋል ብዬ አላስብም።
ስለዚህ ጉዳይ የሚያውቁት ነገር አይኖርም አይደል?
ኧረ አይኖርም፣ ምንም ነገር አያውቁም።
ማወቅ የለባቸውም።
እይ እይ እይ፣ ይሄ ምንድን ነው? መኪናው የእሳት ማጥፊያ የለውም። የመኪናው መብራት ትክክል አይደለም። ለመጀመሪያ እርዳታ የሚሆን ዕቃ የለም። እንዳየነው ከሆነ የመኪና መለዋወጫ እንኳን የለም።
እስቲ ለአዝራ ደግመህ ደውልላት ወንድሜ።
አህ አዝራ፣ አህ አታነሳው፣ ስልክ አታነሳም።
አሁን መሄድ እንችላለን አይደል?
አዎ እንችላለን።
ሐሰን ሐሰን፣ አቁም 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 አቁም! እነሱ ናቸው።
አዎ ናቸው። ፖሊስ አስቁሟቸዋል።
ሐሰን፣ እስኪ በግራ በኩል ሂድ።
ልጆች ይህን መኪና መንዳት አትችሉም። እሺ በቃ አሁን መኪናው ይታሰራል። ከዛ ወደ ፖሊስ ጣቢያ እንሄዳለን።
የምን ፖሊስ ጣቢያ ነው?
ወንድሜ? አሁን ነው።
ልጆች በሉ እኔን ተከተሉኝ። ኑ ኑ ግቡ።
ወደ ፖሊስ ጣቢያ ሊወስዱ ነው?
አሁን በጭራሽ ወደ ፖሊስ ጣቢያ መሄድ አልችልም።
ይሄ ነበር የቀረን። ጭራሽ ይሄ መጣብን።
ፖሊስ አስቆማቸው ነው ወንድሜ። ተመልከት ወንድሜ፣ መኪና ውስጥ ፖሊስ እየገባ ነው። አሁን ሁሉንም ወደ ፖሊስ ጣቢያ ወስዷቸዋል። ብቻ ቦርሳውን እንደማገኙ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ሐሰን፣ ለማንኛውም ከኋላ ሆነን እንከተላቸዋለን።
ከዛስ ምንድን ነው የምናደርገው?
እኔ እንጃ አላውቅም። ሁኔታውን አይተን እንደሚሆን እናደርጋለን። ግን ከዚህ ነገር እንዴት ማውጣት እንዳለብኝ ግራ ነው የገባኝ።
ቦርሳውን ካገኙ ስለ ወርቁ መጠየቃቸው አይቀርም ወንድሜ። ምን ልናደርግ ነው?
እዛ እስከምንሄድ ድረስ የምንነግራቸው ታሪክ እንፈጥራለን። በል እንደው ሐሰን፣ በል እንከተላቸው።